የሚያምር ጨዋታ ፍጠር፣ እንደ ለካ ገብረከና ጥበብ ለባስ ቢሆን የሚያለሳልስ፣ ለፈገግታ የሚጋብዝ ፍቅር ጠቀስ ቢሆን የሚያንቀሳቅስ፣ ቁም ነገር አዘል የሆነ ውበት ያለው እስከ ፍጻሜው እንዲሁ ሰብሳብ እንዳልን ለፈገግታ ወይ አምጣ ጨዋታ። ጤና ይስጥልኝ፣ እንደምናችሁ። ይህ የድሬ ቲዩብ ነው። እንኳን ለአረፋ በዓል በሰላም አደረሳችሁ እላለሁ። ከድሬ ቲዩብ ጋር ትንሽ ቆይታ አለኝ። አብራችሁን ቆዩ።
ጃሉድ፣ እንኳን ለአረፋ በዓል አደረሰ።
እንኳን አብሮ አደረሰ።
ጥሪያችንን አክብረህ የድሬ ቲዩብ የበዓል እንግዳ ለመሆን ስለፈቀድክ በድሬ ቲዩብ ተመልካቾች ስም ከልብ ነው የማመሰግነው። በቅድሚያ በዓል ላይ ነው ያለነው እና የአረፋ በዓል ላንተ ምን ትርጉም ነው የሚሰጥህ? እንዴት ነው የምታየው? በዓሉስ እንዴት ነው መከበር አለበት ብለህ የምታስበው?
ብዙ ጊዜ አውደ ዓመት ሲመጣ ልክ ጠዋት ላይ ነው፣ ወደ ማታ አካባቢ እንኳን አደረሰህ ይሉኛል እና አይ እንኳን አብሮ አደረሰን ብዬ ምንድን ነው፣ ምን በዓል አለ እንዴ ምናምን ስላቸው፣ አዎ ነገ እኮ የእንትን የእንትን በዓል ነው ይሉኛል። እና የበዓሉ ዕለት አብሬ ከሰዎቹ ጋር እጫወታለሁ፣ ደስ ይለኛል እንጂ ብዙ አርቄ የምጠብቀው አውደ ዓመት እስካሁን አጋጥሞኛል። ምናልባት የጾም የረመዳን ወር ገና ጾሙ ሲገባ ያቺ ወር በጣም ደስ ትለኛለች። የክርስቲያኖቹም ጾም ደስ ይለኛል። የሁለቱ የጾም አፈታት ግን ያው አውቃቸዋለሁ እና እንቁጣጣሽም ሌሎቹን ማታ ነው እንኳን አደረሰህ ሲሉኝ የማውቀው።
ጃሉድ፣ እስቲ ስለ ስምህ ትርጓሜ ልትነግረን ትችላለህ? ሙሉ ስምህ ማን ነው? ፍቺውስ ምን ማለት ነው?
አዎ፣ ይሄ የኔ ስም እንዴት እንደማደርግ አላውቅም። እኔ ስሜን እወደዋለሁ፣ ግን ለመተርጎም እስካሁን እየተቸገርኩኝ ነው። ከዚህ በፊት ጠይቀውኝ መልስ ሰጥቻቸው ነበረ። ምክንያቱም ምን ልበል ብዬ ነው። ሁሉም ሲጠይቁኝ፣ በሚዲያውም በምናምኑም ሲጠይቁኝ አሁን ምን ልል ነው እያልኩ አስባለሁ። ምክንያቱም ስለ እኔ ትርጉም በጣም ስለ ስሜ ትርጉም ትንሽ እንትን እያደረገኝ ነው። ብቻ ባጭሩ ሁሉን መቻል ነው የሚለው ርዕሱ። ሁሉን ከሁሉም ጋር አዎ፣ ከሁሉም ጋር ከዚች ከተፈጥሮ ጋር ተግባብቶ እንዲሁ በቃ መኖር፣ ሁሉን ችሎ መኖር ማለት።
የስም ትርጓሜ።
መቻል ስል ጭቆናን ወይ የሆነ የአእምሮ ተጽዕኖን ምናምን አይደለም። እኔ አልፈልግም እንደዚህ። ግን ከሚያማምሩት ነገሮች ጋር አብሮ ተቻችሎ መኖር እንደማለት ነው ትርጉሙ።
ትክክል። ጃሉድ የሚለው ትክክለኛው ሙሉ ስም ነው። እስከ አባትህ ስም
አይ፣ የአባት ስም ለብቻው ነው።
ሊነገረን ይችላል?
አወል።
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 ጃሉድ አወል ነው የሚባለው።
አዎ።
ብዙዎቻችን ስለ ሙዚቃ ስራዎች እንጂ ስለ ግል ህይወት እምብዛም ምንም እውቀት የለንም። የግል ህይወት ስል ትውልድና እድገት የት ነው? የልጅነት ህይወትስ ምን ይመስላል? ይችን ብታጫውተን።
ትውልድ የተወለድኩት መንገድ ላይ ነው። እዚህ ጎተራ የሚባል ቦታ ነው። እንግዲህ ያው ምጥ መጣ ተባለና ወደ ሆስፒታል እናትን ስንወስዳት ጎተራ ጋር ተወለድክ አሉኝ።
አዲስ አበባ ማለት ነው።
አሁን የቀለበቱ መንገድ ማለት ነው። ፈርጡ እኔ ነኝ መሰለኝ፣ አላቅም። ቀድሞ ፈርጡ ከዛ በተረፈ የልጅነት አስተዳደጌ እኔ እንጃ ያምር ነበረ። በቃ ችግርም ቢኖረው ደስታም ቢኖረው ያው ልጅነት ነው፣ ያምር ነበረ። እንዳማረብኝ አሁንም አለሁ። ለሙዚቃ የነበረኝ አመለካከት፣ ከልጅነቴ ጀምሮ የነበረኝ ፍላጎትና አለማቋረጥ ለዚህ አብቅቶኛል። የ8 ዓመት ህፃን ሆኜ፣ 12 ዓመት ህፃን ሆኜ እንኳን ሙዚቃን ብጀምር አልደርስበትም ነበር። በትክክል 8ኛ ዓመቴ ላይ ነው የጀመርኩት። በቃ አሁን ሙዚቀኛ ነኝ።
ጃሉድ ህይወቱን የሚመራበት የራሱ አመለካከት፣ የራሱ ፍልስፍና አለው ይባላል።
ይሄ ምን ያህል እውነት ነው? ይሄ ልትገልጽልን ትችላለህ? ከህይወት አንጻርም ከጥበብ አንጻርም ልትመልሰው ትችላለህ።
አዎ፣ በሁለቱም በኩል ስሄድ እኔ በአንድ ወቅት ብቻዬን ነበርኩኝ። እዚህ ደረጃ የኢትዮጵያን ኪነ ጥበብ ለመለወጥ እኔን እና እኔን ብቻዬን ይዤ ነበረ የተቀመጥኩት። እና የሆነ ነገር ከገባኝ በኋላ ወደ ህዝብ ስወጣ፣ ወደ ሰዎች ሲሄድ የኔ አመለካከት ሌላ ነው። ሰዎች አመለካከት ደግሞ ትንሽ እንትን አለው፣ የሆነ አይፈካም። ምናልባት ያ ነገር ሊሆን ይችላል በኪነ ጥበብ ዓለም ውስጥ እንደገና የያዝኳትን ስጦታ፣ የተሰጠችኝን ስጦታ ላለመጣል የግዴታ በለመድኩት የራሴ አኗኗር መሄድ ስላለብኝ ነው አሁን አንተ የጠየከኝ ጥያቄ የመጣው በጥያቄ መልክ። ነገር ግን የራሴ የሆነ የህይወት ፍልስፍና አለኝ ብዬ አንድም ቀን አስቤ አላቅም። እኔ የማውቀው መኖሬንና የተሰጠኝን ያችን ጸጋ መክሊቴን ላለመጣል እኔን መንከባከብ ያደረግኩት እንትን ሽር ጉድ ነው ይሄ ጥያቄ ያመጣው እንጂ ስለ ፍልስፍና እኔ ምንም የማውቀው ነገር።
ራሴን ነው የምኖረው እያልከኝ ነው። በቃ ያንተ የህይወት መመሪያዎች ራስን መስሎ መኖር ነው ማለት ነው።
አዎ። እኔን አዎ፣ እኔ እንደዛ የሚያስደረገኝ በኪነ ጥበብ ዓለም ውስጥ ያቺ የተሰጠችኝ መክሊትና ያቺ ጸጋ ድንገት እኔን ዞር ካደረግኩ ይሰወራል። እንደገና ለማግኘት ትንሽ ያስቸግራል። ያለው አማራጭ እኔኑ ጠብቄ የተሰጠኝን መንከባከብ ነው። እኔኑ ተንከባክቤ የተሰጠኝን መጠበቅ።
ጃሉድ፣ ወደ ሙዚቃው ዓለም የገባበት መንገድ እንዴት ነው? እንዴት ገባ?
አላሰብኩትም። ትንሽ ልጅ ነው። ያው እንደ ልጅ ሆኖ ሙዚቃ መንፈሱን የማይሰጥ ሕፃን ልጅ የለም። ገና እንደተወለደም ቢሆን ያባብላል ሙዚቃ። ሙዚቃ የመንፈስ አባባይ ነው። ከዛን እለት ጀምሮ ቅድም እንደነገርኩ እስካሁን ድረስ አለሁ። አሁንም ያለ ሙዚቃ መኖር አልችልም።
ከገባ በኋላስ ሙዚቃን እንዴት አገኘኸው?
ይኸው ውጤት ላይ ነው።
ሙዚቃ ውስጥ ህይወት ውስጥ እያለ ጅቡቲ ነበርክ የሚባል ሰምተናል ከተለያዩ ሚዲያዎችም፣ ከዚህ በፊትም አንተም ገልጠዋል። እንዴት ነበር ጅቡቲ የነበረው ህይወትህ ከሙዚቃ ጋር ተያይዞ?
አዎ፣ በሁሉም ነገር ተያይዞ ጅቡቲ ያምር ነበር። ግን እኔ ወደ ሀገሬ መጥቼ ይሄንን ነገር የተሰጠኝን ነገር ለህዝቦች ያው የደረስኩበትን ጉዳይ ማድረስ ስላለብኝ ነው ሀገሬ እንትን ያልኩት እንጂ ጅቡቲም ያምራል። እኔ የትም ቦታ የኖርኩት ኑሮ ያምራል። እስካሁን ምንም ነገር አጋጥሞኝ አያውቅም። ጅቡቲን በጣም ነው የምወዳት። ፍቅር።
እስቲ ስለ መጀመሪያው የሙዚቃ አልበምህን እናውራ። የመጀመሪያው የሙዚቃ አልበምህን ከሰራው ወደ 3 ዓመት አካባቢ የሆነ ይመስለኛል። ምን ያህል ጊዜ ፈጀብህ ሙዚቃውን ለመስራት? የመጀመሪያው አልበምህን አልበሙን ለማውጣት ማለቴ ነው። ምን አይነት ፈተና ነበረው? ውጣ ውረድ ነበረው? መጨረሻ ላይ እንዴት ተሳካ? ከካሙዙ ጋርስ የነበረ ግንኙነት አጋጣሚው እንዴት ነው የተፈጠረው?
አዎ፣ መጀመሪያ እኔ ይሄን ስራ ይዣለሁኝና ይሄ ግዙኝ ብዬ ነጋዴዎች ጋር አልሄድኩም። በቃ የሆነ ስራ ተገኝቷል፣ አዲስ ግኝት ነውና ኑና ውሰዱ፣ ከፈለጋችሁ ኑና ውሰዱ ብዬ በተቀመጥኩበት ነው ራሳቸው መጥተው የወሰዱት። ውጣ ውረዱ እኔ ውስጥ ነበረ። ውጣ ውረዱ ካለቀ በኋላ ግን ምንም ውጣ ውረድ አልገጠመኝም። አንድ ግኝት ለማግኘት ነበረ የሆነ ነገር ላይ ራሴን የከፈትኩት። ያን ግኝት አግኝቻለሁ። ከካሙዙ ጋር በደንብ ተዋህደናል። ካሙዙ ለማቀናበር ራሱን እንትን ሲያደርግ ምንድን ነው የሚባለው? ይሄ መመሰጥ አለ አይደለም?
ራሱን ሲያስብ
ፍላጎቱን ወደዛ ሲያደርግ የኔም ፍላጎት አብሮ እንትን ይልና ሁለታችንም አናውቀውም። ሙዚቃ ዓለም ውስጥ እሱም እኔም አብረን ስንገባ አናውቀውም። እኔና ካሙዙ፣ ካሙዙም ለዚህ ሙዚቃ ምን ላቀናብር አይለኝም። እኔም ለዚህ ቅንብር ምን ልዝፈን አልልም። እንዝፈን እንዴ? አዎ። ወረቀትም ብዕርም የለም። በቃ ከዛ በኋላ ካሙዙ ቁጭ እንዳለ እኔም አብሬው ቁጭ ብዬ እዛው ነው፣ ግጥም ካስፈለገኝም ዜማውም እዛው ነው ገብተን የምንጨርሰውና የምንለያየው። ይህን ያህል ለሙዚቃ ተቸግረን አናውቅም።
ቀደም ብዬ እንደገለጽኩት ምናልባት ይሄ የጸጉር አቆራረጥ፣ ሬጌው ራሱ የመረጥከው የሙዚቃ ስልት አንድ ላይ ተደማምሮ ያንተ ሁኔታ የራስ ተፈሪያኒዝም እምነትን እንዴት ያየዋል? ይከተለዋል ወይ? ሙዚቃው ላይ ያ ተጽዕኖ አለ ወይ? ወደዛ ለመግባት ማለት ነው።
Okay። እኔ ሬጌን የወደድኩት ሬጌ መወደድ ስላለበት ነው። የምፈልጋቸው መልእክቶች በልጅነቴ አንቺ አንጀቴን በላሽው፣ አባይ ዳር ነው ቤቴ፣ እንዴት ብዬ ህፃን ሆኜ ይህንን ዘፍናለሁ ምናምን በሚል አፍር ነበረ። ቤተሰብ እንዳይቆጣኝ ምናምን ሙዚቀኝነቴን አልነኩኝም። በፈለግኩት እንድሄድ አልነኩኝም። ግን ይህንን ዘፈንኩ ለማለት ደግሞ ስለ ሴት ልጅ እንዴት ዘፍናለሁ ምናምን ምናምን እያልኩኝ ያደግኩ። በትክክልም ስመጣ ሬጌ ትክክለኛ መልእክት ማስተላለፊያ ያለኝ አማራጭ ያ ብቻ ነው የሆነው። ሬጌን ካገኘሁት እና ለህዝብ ከወጣሁ በኋላ ግን ሁሉም ገብቶኛል። ዙክ የተባለው R&B ም ብሉዝም ምኑም ገብቶኛል። ይሄ ጸጉር ግን እኔ አንድም ቀን በእጄ እንደዚህ ቋጠሬው አላውቅም። ራሱ ተቋጥሮ ለዚህ የበቃ ጸጉር ነው። ለእናንተ ጥቁር ነው የሚታየው፣ ለእኔ ግን ሰማያዊ ጸጉር እኔ ላይ ያለ ድንገት አንዳንዴ በመስታወት ሳየው ጥቁር ይሆናል። እንደዚህ በአይኔ ዳር ምናምን ሳየው ጥቁር እንጂ ከምንም ራስ ተፈሪ እኔ በፍጹም እዛ ውስጥ አልገባሁም።
አይገናኝም። በጣም ጥሩ። እሺ፣ የመጀመሪያው የሙዚቃ አልበምህ በመጀመሪያው የሙዚቃ አልበምህ ለትውልዱ ለህዝቡ አስተላልፍ ያለው ያልከው መልእክት ምንድን ነው? በአጠቃላይ ማለት ነው። ህዝቡስ ያን መልእክቴን ተረድቶልኛል ብለህ ታምናለህ?
አዎ ተረድተውልኛል። ሳላስበው በጨረፍታም የእርግብ አሞራ ብቻውን ሄዶ የሆነ ነገር አድርጓል። እኔ ተሸክሜው አይደለም። የሆነ የሆነ ነገር የወደፊቲቱን ኢትዮጵያ በስሱም በመርፌ ቀዳዳም ብትሆን አሳይቷል። ያ የወደፊቱ እይታዬን ነው የጻፍኩት። እንደሳቸውም ቢሆን በኋላ ላይ የሚመጣ ነገር ነው። ከዚህ በፊት የነበሩት ታላላቅ አባቶች አሁንም ያሉ እስካለሁም ወደፊት አብረውኝ የሚኖሩ አባቶች ይሄ አለ አይደለም የመልካም አባት ስብስብ ምድብተኛ መሆን ስለምፈልግ ነው። ያም ወደፊት እንደሳቸው የሚሉ ሙዚቃ ወደፊትም እንደሚያገለግል አውቃለሁ። ለነሱ አያገባኝም፣ ለእኔ ግን እንደሚያገለግለኝ አውቃለሁ። ትክክለኛው መልእክት አስተላልፎልኛል ብዬ የምለው እኔ እንጃ፣ 16ቱም ትክክለኛ መልእክት አላቸው። ይህ ነው ይህ ነው ማለት አልችልም። በስሱም ቢሆን ግን የእርግብ አሞራ ሞክሯል።
የእርግብ አሞራን ካነሳኸው አልቀር ይሄ ዘፈንህ በተለይ ከእግር ኳስ ጋር በጣም ጥልቅ ትስስር ፈጥሯል። ይሄን ግጥጥሞሽ እንዴት ነው የምታየው?
እኔ በሬጌ እንትኖች ውስጥ ይሄ የሆነ ሀሳብ መጥቶልኝ ነው። አሁን ነጠር ዘለል ይሄ ገመድ ዝላይ እዛ ላይ ቢቱ ጎዳናውን ሰው ምናምን ይሄ ነጠር ዘለል፣ ቀጥሎ ደግሞ ዱብ ዱብ፣ ቀጥሎ ሰውሚሶማ ሰውሚሶማን እንዴት መጻፍ አለብኝ ብዬ ሳስብ ሳሰላስል ነው ትዝ አለኝ የሰውሚሶማ ሩጫ እና የእርግብ አሞራ ልጅ ሆኜ ትዝ አለኝ። ይሄ የእርግብ አሞራ ሬጌ ነው፣ ሶሚሶማ ሬጌ ነው ለካ ብዬ የሶሚሶማን ሬጌን ለመስራት አስቤው ግጥሞቹ ትንሽ እንትን አሁንን ውሎ ሲያድር የዛሬን የአሁንን መግለጽ አለባቸው የሚለውን ነገር አስተካክዬ በሶሚሶማ ሬጌ ውስጥ ለመስራት አስቤው ነው ይህን ያህል ውጤት ለአድማጩም ቢሆን እንትን ያመጣው እንጂ የእርግብ አሞራን መጀመሪያ አላሰብኩትም። ሶሚሶማ ሬጌን ነበረ መጀመሪያ ያሰብኩት። በሶሚሶማ ሬጌ ፍላጎቴ ውስጥ የተገኘ ሀሳብ ነው።
በዚህ የእርግብ አሞራ ላይ የበደሌ ቢራ ማስታወቂያ አድርጎ ሲጠቀምበት እንሰማለን፣ እናያለን። ከድርጅቱ ጋር ተዋውላችሁ ነው? አንተ አውቀው ነው? እንዴት ነው ማስታወቂያ የሆነው?
አዎ፣ የእኔ ስራ አስኪያጅ አለ ኢዮብ፣ ይሳቃል Entertainment። የእኔን ስራዎች የሚሰራው ኢዮብ ነው። ይሳቃል Entertainment ያው ትልቅ ድርጅት ነው። በውስጡ ብዙ ሰራተኞች አሉት እና እነሱ ናቸው ይሄንን እንትን አድርገው ለእኔ የሚያቀርቡልኝ እና ህጋዊ ነው።
ስለዚህ ህጋዊ ነው። ከመጀመሪያው የአልበም ስራ በኋላ ከአድናቂዎች ጋር የሚያገናኘ የተለያዩ የ stage performance የመድረክ ስራዎች ሰርተሃል። ለመጀመሪያ ጊዜ የሰራው የመድረክ ስራ ምን ስሜት ነው የፈጠረብህ? ከሰራሃቸው የመድረክ ስራዎች ውስጥ ደግሞ የበለጠ የወደድከው መድረክ የትኛውን ነው? ያስጠላህ እስካለ ምክንያት አለው?
መድረክ ላይ አንድም ቀን እኔ መድረክ ላይ ስወጣ እና ስወርድ አንድ አይደለም። ስወርድ እንደ ስራ በቃ እንትን የእረፍት ሰዓቴ ያቺ መድረክ ላይ የምወጣባት ሰዓት ናት፣ የመዝናኛ ሰዓቴ ናት እና ተበላሽታብኝ አታውቅም። እስካሁን ቆንጆ ነው። መጀመሪያ ኮንሰርት ያስደሰተኝ የመጀመሪያው ራሱ የላፍቶ ሞሉ ነው። የመጀመሪያው ኮንሰርት ነው ያስደሰተኝ። ከዛ በኋላ ብዙ በየመድረኩ ሄጄ ራሴን እንትን አድርጋለሁ። ከዛ በመቀጠል አትላንታ ጆርጂያ ላይ ያቀረብኩት ዝግጅት እኔን ትንሽ ለቀቅ አድርጎኛል። ለቀቅ ያለ ህብረተሰብ አጋጥሞኝ የሆነ እንትን አድርጎኛል። ምናልባት እኔ ከመዋደድ ምድብተኛ ነኝ፣ ሌላ ነገር አላይም እንጂ አንዳንዴ ያው ከወረድክ በኋላ ከመድረክ በኋላ የሚገጥሙ ነገሮች ይሆናሉ እንጂ ትንሽ ቅሬታ የሚያስገባ መድረክ ላይ እስካሁን ምንም አጋጥሞኝ አያውቅም።
በጣም ጥሩ። በአንተ የሙዚቃ ፈጠራ ስራ ውስጥ ግጥም ነው ዜማ ነው ቀድሞ የሚከሰትልህ?
እኔ አሁን የኔ አሰራር ለሁለቱም አይደለም። ሙዚቃ ስሰማ ነው ግጥምና ዜማ ይመጣልኝ። ማለቴ አንድ አቀናባሪ ወይ የተቀናበረ ምናልባት ወደፊት በ Jamaican rhythm ዘፈኖች እለቃለሁ። ከዚህ በፊት አስየው ቤሌማ እንደሰራሁበት ማለት ነው። በ Jamaican rhythm ጃማይካን ሀገር ጥሩ እየተደመጠ ነው እና በ Jamaican rhythm ልዘፍን እችላለሁ። አንድ አቀናባሪ የሆነ ቅንብር ቆንጆ ሬጌ የሚመስል ቅንብር ካሰማኝ በዛ እዛ እንትን ውስጥ ለማስገባት ነው ግጥምንና ዜማን የማስበው እንጂ በቃ እንትን ሁለታችን ካልተገናኘን እኔ ብዙም ብዕርና ወረቀት የማነሳባቸው ሰዓቶች ከብዙ ጊዜ አንዴ ነው እንጂ ዜማም አይቀድምም ግጥምም አይቀድምም። ለእኔ የሚቀድመው የሚማርክ ቅንብር ነው መጀመሪያ የምፈልገው።
በቅርቡ በሌቦች ተዘርፈሃል ምናምን ጥቃት ደርሶብሃል የሚል ነገር ሰምተን ነበር እና ይሄ ነገር እውነት ነው? እስቲ ልታጫውተን ትችላለህ?
እኔ ምንም የተዘረፍኩት ነገር የለም። እንደው አንዳንድ የምወዳቸውን ልብሶች ይወዱና ይወስዱብኝ ይሆናል እንጂ እሱም በፍላጎት ነው።
ይሄ አደጋ okay፣ እንጂ ችግሩ ገጥሞ አያውቅም።
አይ ምንም።
ሰሞኑን አሞ ነበር፣ ተባራሪ ወሬ ሰምቼ ነው። ትንሽ አሞት ነበረ ጃሉድ የሚባል። የጤና ሁኔታ እንዴት ነው?
እኔ እንግዲህ ይመስገን እስካሁን ይኸው ይሄ ሰማያዊ ዞር አላለም። እስካሁን የማየው ቆንጆ ነው። ምንም ነገር የሆንኩት ነገር የለም። ይመስገን።
ይመስገን። ቀጣዩን ሁለተኛ አልበም መቼ እንጠብቅ? ዝግጅት ላይ ነህ? ዝግጅቱስ ምን ይመስላል?
አሁን የቀጣዩ አልበሜን ያው ህዝቦች ይጠብቁታል። እኔም በተሻለ መልኩ ለመቅረብ ከውጭ ድርጅቶችም ጋር ያው ግንኙነት እንትን ላይ ነኝ። ያም ካልሆነ ለሶስተኛውም ቢሆን ጉዳዩን አሸጋግሬ ሁለተኛው አልበሜን ለሀገር ውስጥ እንትኖች ድርጅቶች ጋር ያው ላስረክብ ከጥቂት ወራቶች በኋላ ብቻ በዚህ አመት ውስጥ እያሰብኩ ነው።
ብዙ ሙዚቃዎች አሉ ይባላል ሰርታቸው ህዝብ ጋር ያልደረሱ። ምን ያህል ስራዎች እስካሁን አሰባስበሃል? ያንተን ስራዎች?
እኔ ስቱዲዮ አጠገቤ ካለ በቀን አንድ ሙዚቃ እሰራለሁ። በአመት ስንት እንደሚሆን አላውቀውም እና መቁጠር አልችልም። እኔ የኔ ፍላጎት መስራት ዝም ብሎ እና ያልተጠበቀ ነገር የሆነ ስፋት ያለው ለቀቅ የሚያደርግ እዚህ ጋር ባለው ተጽዕኖ ላይ እዝነት አብዝቼ ሰዎችን አንጎል እንትን ለማለት ሳይሆን እኔ እንጃ እኔ ውስጥ ያለችው አንጎል በጣም ስስ ናት። ለዛች የምትሆን መጀመሪያ ከፈለኩኝ ለሁሉም ይሆናል ብዬ እንትን ያደርገኛል። በቁጥር መቁጠር አልችልም።
ይሄውም በቅርቡ ሰራዋለሁ የምትለው የሙዚቃ አልበም ከመጀመሪያው አልበም በቅርጹም በይዘቱም የተለየ ነው ብለህ ታስባለህ? ታምናለህ?
አዎ፣ አይ ይለያል፣ ይለያል።
በምኑ ነው የሚለየው?
የመጀመሪያው አልበሜ ላይ ልከታቸው ሁሉ ያሰብኳቸው ሙዚቃዎች ነበሩ። ግን ይህንን ህዝብ ይከብደዋል ለመስማት፣ ማለት መጀመሪያ ጣፈጥ ባለ ግባና ቀጥሎ ብዙ መልእክቶቻቸው ቆንጆ ጠንከር የሚል ግን ማለቴ በጣም እንትን የሚያደርግ አይደለም፣ እያባበለ እያፍታታ የሚሄዱ አዘፋፈናቸውም ያው አዲስ ነው እንደመጀመሪያው፣ ሌላም በተሻለ አዘፋፈን
ከሬጌ ስልት ወጣ ይላል።
ሬጌ ውስጥ በቃ እንዴት ተቸክሏል።
ሬጌ ውስጥ ነው ሁሉም። ጃሉድ፣ ስለ ዘመኑ የሙዚቃ ኢንዱስትሪ ምንድን ነው ያለ ሀሳብ? በጎ ጎኑ ምንድን ነው? መጥፎ ጎንስ የምትለው ነገር አለ? አሉታዊ አዎንታዊ ጎኑ?
አዎ ይህንን ጉዳይ ተከታትዬው አላውቅም። ስለ ሙዚቃ ኢንዱስትሪ ካስፈለገኝ ኢንዱስትሪውን ሄዶ የሚያነጋግር አካል አለኝ። ገብቶሃል አባባሌ?
አዎ።
እኔ አንድም ቀን አይቻቸው አላውቅም። ምን እየተደረገ ይሁን ምን እየተፈጠረ ይሁን እኔ የማውቀው ነገር የለም። በቅርቡ የወጡትን ልጆች አከሌ አልበም አውጥቷል ካሉኝ እስኪ አምጡት። አብርሃምን ሰሞኑን ሰምቼው በጣም በጣም የሚያምር እነ መቅረበይ ዘኪረዮ ምናምን የሚሉ ሙዚቃዎች፣ አብነት አጎናፍር ወለው ወለው ምናምን በጣም የሚያማምሩ፣ እነ ታምራት ምናምን እነሱ እንትን እያሉ ነው። ግን ቤት ቤት በኩል ከኢንዱስትሪው ጋር እንዴት እያደረጉ እንደሆነ እኔ አላቅም። እኔ እዚሁ አካባቢ ደርሼ አላቅም። ይህንን የሚመለከት ክፍል አለ። እኔ ምን አባቴ ልመልስልህ? ስለ ኢንዱስትሪው የማውቀው ነገር የለም።
Thank you። ከሙዚቃ ውጪ የትኛውን ጥበብ ትወዳለህ? እንዲያው ዘፋኝ ባትሆንስ ምን ነበር የምትሆነው?
ዘፋኝ ባልሆን
አዎ።
እንደው ጊታሩንም አንስቼ አዘፋኝ ይሆን ነበረ እንጂ ከሙዚቃ መቼም። ከዛ ውጭ ግን tennis table እወዳለሁ። የጠረጴዛ ኳስ ብጫወት ሁል ጊዜ እሱ።
Okay። መጽሐፍ ማንበብ ምናምንስ እንደዚህ የተለያዩ ቲያትር ፊልሞች ላይስ ጊዜን በምንድን ነው የምታሳልፈው?
አዎ የአማርኛ ፊልሞች አሁን እያመጡ ያሳዩኛል። በጣም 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 ስማ፣ እኔ እንዴት አባቴ እንደምሆን አላውቅም። ይቅርታ። የአማርኛ ፊልም እከታተላለሁ። ከሀገር ውጭም ያሉትን አንዳንዴ አያቸዋለሁ። ግን እንደ እንትኔ ነው። በብዛት ሙዚቃ ነው የምሰማው በብዛት።
እስቲ ስለ ግል ህይወትህ፣ ትዳር እንዴት ነው? ትዳር አለህ? ልጆችስ? ትዳር ላይ ያለህ እንትን ስሜት እንዴት ነው በአሁኑ ወቅት?
አዎ፣ እሷ ነገር ትቀረኛለች መሰለኝ። እሷ ነገር ከተሟላች ዓለም ለእናንተ 9 ናት አይደል?
እንዴት?
ለእኔ 10 ትሆናለች። በቃ እኔ ጋር 10 ትሞላለች። እሷ ነገር እስክትስተካከል ያው ላገባ ነው። ይቅርታ አግብቻለሁ ብያችሁ ነበረ። አሁንም እሷም ከሰማችኝ አላቅም፣ አልገረመችኝም። ሌላ የምትገርመኝ አይቻለሁ። ከእንደገና ሌላ ላገባ ነው።
ጃሉድ፣ በህይወት አስተማሪ ሊሆን ይችላል የምትለው ልዩ ገጠመኝ አለህ እንዴ?
ያ የሙዚቃ ስራዬ ብዙ ነገር አስተምሮኛል። እኔ አልበሜን ስለቅ እኔን አስተምሮኝ ነው። ለህዝቦች የምለቀው አልበም ከመውጣቱ በፊት ሌላ ብዙ ዘፈኖች እኔ ጋር ነበሩ። እነሱ አስተምሮኝ ነው እንትን ያደረኩት። እኔ ከህይወቴ የተማርኩት ያስተማረኝ እኔን ያ እኔ የሰራሁት ሙዚቃ ነው። አሁን ጥሩ እንትን ላይ አስቀምጦኛል።
እንዲያው ለተመልካቾቻችን፣ ለድሬ ቲዩብ ተመልካቾች ፍቃድ ከሆነ ማለት ነው፣ እንዲያው በዜማ የምትልልን የምታንጎራጉርልን ነገር ይኖራል? ከአዲስ ስራ ሊሆን ይችላል፣ ካዘጋጃቸው ደስ ያለህን።
አምጣ ጨዋታ ቀልብ የሚፈታ፣ እስኪ ፈጠን በል ዝም ዝም አትበል፣ ሂድ በምቾታቸው ባል አሳስቃቸው፣ የሚያምር ጨዋታ ፍጠር፣ እንደ አለቃ ገብረሃና ጥበብ ለበስ ቢሆን የሚያለሳልስ፣ ለፈገግታ የሚጋብዝ ፍቅር ጠቀስ ቢሆን የሚያንቀሳቅስ፣ ቁም ነገር አዘል የሆነ ውበት ያለው እስከ ፍጻሜው እንዲሁ ሰብሰብ እንዳልል ለፈገግታ ወይ አምጣ ጨዋታ፣ ያዝ አምጣ ጨዋታ ቀልብ የሚፈታ። ይሄ ከዚህ በፊት አልበሜን ከመልቀቄ በፊት ዳጎስ እና አምጣ ጨዋታ ለናሆም ሪከርድ 6ኛ volume ላይ ያቀረብኩት ጨዋታ ነው። እስካሁን አልሰሙትም። አሁን እኔ እሱን መጫወት አምሮኝ ነው የተጫወትኩት።
በጣም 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 ነው የምናመሰግነው ጃሉድ።
ቆንጅዬ ጨዋታ ነበረች።
በመጨረሻም በዓሉ ላይ ነው ያለነው ብዬሃለሁ እና ለመላው እስልምና እምነት ተከታዮች የምታስተላልፈው መልእክት ካለ የድሬ ቲዩብ መድረኩም አየሩም ክፍት ነው። መልእክት ካለ።
ያው እስከ አረፋ መልካም አረፋ፣ አረፋን በሰላም ያገናኘን ያ እርሱ የሚቀጥለውን ያሳየናል። መልካም አውደ ዓመት ይሁንላችሁ። ኢትዮጵያችንን በሰላም ያኑርልን። መልካም አውደ ዓመት
የድሬ ቲዩብ ተመልካቾቻችን፣ የአረፋን በዓል ምክንያት በማድረግ ከተወዳጁ ድምፃዊ ከጃሉድ ጋር ያደረግነው ቆይታ ይህን ይመስል ነበረ። ጃሉድ፣ እዚህ ድረስ ተገኝተህ ለጥያቄያችን ምላሽ ለመስጠት ከልብ ፈቃደኛ በመሆን አሁንም በድጋሚ አመሰግናለሁ። መልካም በዓል ይሆንልህ።
ለሁላችን።